እንዴ እናንተ ምንድን ነው የምትንጫጩት? እንደሱ መስራት ብትችሉ እኮ ትሰሩ ነበረ። ምንም ቢሆን እኮ ሰራ፣ ሸቀለ፣ ወንድ ነው። እኔ ጀግና ብዬዋለሁ። ምክንያቱም ምነው ዛሬ ድራማ ወለቀ፣ ውሉ የአንድ አመት ነው። እህቷ እንዴ አንቺ ለብር ነው የሸጥሻት እህትሽን እንዴ? ምንም ቢሆን እኮ ይችላል፣ ሸቀለ እና ምንም ቢሆን የጀግና ብያለሁ። ምክንያቱም ስታሽቃበጡ ምን ስትሉ የነበራችሁ በሙሉ አለፈ፣ ጥሎን ሄደ እኮ እሱ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም እንዴት ናችሁ? የቻናል ቤተሰቦች በያላችሁበት ያላ ሰላም በእናንተ ላይ ይሆን። እነሆ ዛሬ በአዲስ ነገር መጥቻለሁ። እንግዲህ የሩታና የአብርሽ ድራማ ተጠናቋል እያላችሁ እየተንጫጫችሁ ምን እያላችሁ ነበረ? ምንም ቢሆን እኮ እሱ ጀግና ነው፣ ይችላል። የምሬን ነው የምላችሁ። ምንም ቢሆን ይሄው በቃ ረግጧችሁ ረጋግጧችሁ አለፈ። አሁን ድራማ ነው ብትሉ ብትንጫጩ ተው ስትባሉ እምቢ ብላችሁ ያልነበረ ይሄው አሁን ምን ይዋጣችሁ? ሀሀሀ እና መስራት ይችላል ጀግና ብዬዋለሁ ማለት ነው። እናንተ የፈለጋችሁ ነገር ብትሉም ብትንጫጩም መጀመሪያ የት ነበራችሁ? አሁን ድራማ ነው እንዴ ነው እንዴ ነው። ሁለት ሴትና ወንዱ ነው የመጣ ሁሉ ይጋቡ፣ ይዋለዱ፣ ይፋቀሩ ከአነሁ እናንተ እግር እንደሚይዝ ሰው ማለት ነው ስትሉ ለነበራችሁ ይሄው መልካም ዜና ይሁንላችሁ። ምክንያቱም እሱ ጀግና ነው። Prank ም ይሁን ድራማም ይሁን ሰርቶበታል፣ በቃ ተለውጦበታል። ድራማ ተብሎ እንኳን ከስሮ አልቀራም። ምክንያቱም አልፏል፣ በቃ ሄደዋል። አሁን አይሰማችሁም፣ ወፍ የለም። ስለዚህ ብትንጫጩ ምንም አታመጡም። አድናቂዎች ደግሞ ሰብር ይስጣችሁ፣ ምንም ማድረግ አይቻልም። እና እሱ ጀግና ብያለሁ። አሁን ብትንጫጩ ሁላችሁም እንዲሆነ ድራማው እንዲህ ሸወደን ምናምን እንደ የአዲስ አበባ የቡታጅራ ልጅ እየሆነች እኮ ነው የአዲስ አበባ ልጅ ናት ብሎ በጭንቅላታችሁ የተጫወተባችሁ። ለማንኛውም ይችላል፣ እኔ ትችላለህ ብየዋለሁ። የእውነቴን ነው የምላችሁ። ድራማ ከቡታጅራ ዩቱበሮች፣ prank ከቡታጅራ ዩቱበሮች ተማሩ። ምድረ bye bye።